لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። የተከበራችሁ አባቶችና እናቶች፣ የተከበራችሁ ወንድሞችና እህቶች በያላችሁበት አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ የሐጅ ዘመን ላይ ስላለን ሐጅን እንድታስታውሱት ለማለት የኢሕራም ልብስ ለብሼ ብቅ ብዬላችኋለሁኝ። የአላህ ፍቃድ ሆኖ ዘንድሮ ሐጅ ለማድረግ እንግዲህ አላህ አልወፍቀንም። በተከሰተው በኮሮና ምክንያት ሐጅ ማድረግ እንደማንችል ተነግሮናል። እዚሁ ሀገራችን ሆነን ኢንሻ አላሁ ተዓላ ሐጅን እያስታወስን ስለ ሐጅ እያወራን ሐጅ የህይወት ዘመን ዒባዳ በሚል ርዕስ አንዳንድ ፕሮግራሞችን አብረን እንመለከታለን ኢንሻ አላሁ ተዓላ። ሁላችንም ማሰብ ያለብን ምንም እንኳን ሐረምን ብንርቅ፣ ምንም እንኳን ካዕባን ማየት ብንችል በአካል ቀርበን፣ ምንም እንኳን የሐጅ ተግባራትን መተግበር ባንችልም አላሁ ሱብሓነሁ ወተዓላ أقرب إلينا من حبل الوريد፣ አላህ ለእኛ በጣም ቅርብ ስለሆነ እዚሁ ሆነን ኢንሻ አላሁ ተዓላ ዒባዳዎቻችንን እናደርጋለን። እዚሁ ሆነን ሐጅን እናስታውሳለን ማለት ነው። አላህ ብሎልን ሐጅን ወፍቆ ሐጅን ብናደርግ ኑሮ እንደዚህ ኢሕራም በምንለብስበት ወቅት ላይ ከፈንን በማስታወስ ሞትን በማስታወስ የበለጠ ወደ አላህ እንቃረብ ነበረ። አላህ ወፍቆልን ሐጅን ብናደርግ ኑሮ ሙሉ ስራዎቻችንን በደንብ ሐጅ አድርገን አላሁ ስብሓነሁ ወተዓላ ወንጀላችንን ምሮን አልሐጁል መብሩር ለይሰ ለሁ ጀዛኡን ኢለል ጀና እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም የጀነትን ዋስትና ይዘን እንመጣ ነበረ። ሐጅ ብናደርግ ኖሮ አርደል ዓረፋ ላይ ቆመን ማሕሸርን ቅያማን ማስታወስ እንችል ነበረ። ትልቁ የበለጠው ሐጅ ብናደርግ ኖሮ ተቅዋን ሰንቀን ለወደፊት ወንጀል ላንሰራ ከአላህ ጋር ቃል ተጋብተን ጥሩ ተቅዋን ይዘን እንመጣ ነበረ። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁኒ ያ ኡሊል አልባብ ይላል አላሁ ስብሓነሁ ወተዓላ። ስለ ሐጅ አወራና አልሐጁ አሽሁሩ ማዕሉማት ፈመን ፈረደ ፊህነ አልሐጀ ፈላ ረፈተ ወላ ፍሱቀ ወላ ጅዳለ ፊል ሐጅ ይልና ተግባሩን፣ አደቡን፣ ስርዓቱን ከነገረን በኋላ ስለ ሐጅ መጨረሻ ላይ ውጤቱ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል። ስንቃችንን ይዘን እንመጣ ነበር። ላኪን ኢንሻ አላሁ ተዓላ አሁንም እዚህ ሆነን ስንቃችንን መያዝ እንችላለንና ስለ ሐጅ ያለውን ነገር ልባችን እያስታወሰ አጅሩንም እያገኘን፣ በነገራችን መሃል አመቱ ሙሉ ገንዘብ ቆጥበን የኖርን ሰዎች ሐጅ ለማድረግ ከዛም ከዚህም ጥረን ገንዘብ ሰብስበን ሐጅ ለማድረግ በተነሳንበት ወቅት ላይ ዘንድሮ ሐጅ ማድረግ አትችሉም የተባልን ሰዎች አላሁ ስብሓነሁ ወተዓላ ኒያውን ይሰጠናል። የሐጅን አጅር ሁላችንም ይሰጠናል ኢንሻ አላሁ ተዓላ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት ወኢነማ ሊኩል ምርኢን ማ ነዋ ይሉናል። ማንኛውም ሰው ኸይር ስራን በነየተበት ወቅት ላይ ያን የነየተውን ነገር ማግኘት ይችላልና ማለት ነው። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከተቡክ ዘመቻ ሲመለሱ የሚገርም ነገር ተናገሩ። إن في المدينة رجالا አሉ ረሱል ዓለይሂ ሰላቱ ወሰላም፣ በመዲና ውስጥ ሰዎች አሉ። ما سلكتم واديا ولا مشيتم طريقا إلا كانوا معكم፣ መንገድም ስትሄዱ ሸለቆም ስታቋርጡ በልባቸው ከናንተ ጋር የሆኑ ሰዎች ነበሩና፣ ሌላ ሪዋ ላይ إلا شاركوكم في الأجر ይላሉ። እነዛ ሰዎች አጅሩን ከናንተ ጋር ተካፋይ ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡበት ተጨባጭ አለ። ይሄ ማለት ምን ማለት ነው? إخوتي في الله፣ እኛ ሐጅን ነይተን ነገሮች ዑዝሮች በሚከለክሉ ወቅት ላይ ሐጅ ብቻም አይደለም፣ ማንኛውም ስራ ላይ የሰው ልጅ ቆም ብሎ በነየተበት ወቅት ላይ ለምሳሌ አንድ ሰው ሰደቃ ሲሰጥ እንመለከታለን። ገንዘብ የለንም ሰደቃ ለመስጠትና እንጓጓለን በጣም ሁላችንም ማለት ነው።
አንድ ሰው መስጂድ ለመስራት የሆነ መስጂድ ገብቶ ይሰግዳል፣ በጣም ያምረዋል። ጀማዓ የበዛበት መስጂድ ሆኖ ስናየው ወላሂ አላህ ገንዘብ ከሰጠኝ እንዲህ አይነት መስጂድ እሰራለሁ ብሎ የነየተ ሰው፣ አንድ ወንድም ሐጅ አድርጎ ኑር ለብሶ ከወንጀል ጸድቶ በሚመጣበት ወቅት ላይ ወንድምህን ስታገኘውና ሲያምርህ ስትቀና፣ ወላሂ ኢንሻአላህ አላህ ገንዘብ ከሰጠኝ የመጀመሪያ ስራዬ ሐጅ ማድረግ ነው ብለን በምንነይትበት ወቅት ላይ የዛ አጅር ተካፋይ እንሆናለን ኢንሻአላሁ ተዓላ። ስለዚህ ንያችንን ነው የምናስተካከለው እኛ ኢንሻአላህ። ከነየትን ምንም የሚያግደን ነገር የለም። ረሱል ዓለይሂ ሰላቱ ወሰላም وهما في الأجر سواء ብለዋል። ያደረገውም ሆነ የነየተውና በዑዙር ምክንያት የቀረሰው አጅሩን ያገኘዋል ከአላህ ስብሓነሁ ወተዓላ ኢንሻአላህ። ተስፋ አንቆርጥም፣ የሐጅን አጅር እናገኛለን ማለት ነው። ነገር ግን እኔ ያሰብኩት ምንድን ነው፣ ዛሬ ላይ የሐጅን ሐጅ ሳናደርግ ስራዎችን ሰርተን፣ ኸይር ስራን ሰርተን የሐጅን አጅር የሚያስገኝ ስራ እንዳለ እናንተም ማስታወስ ነው የወሰንኩት ኢንሻአላህ። ሐጅ ሳንሄድ፣ ሐጅ ባለመሄዳችን የሐጅ አጅር ቀረብን ብለን የምንቆጭበት ወይም የምናዝንበት ነገር አይኖርም ኢንሻአላህ። ሩክኑን እንደ ሩክን እንሰራዋለን። ሐጅ ማድረጉ ግዴታ أركان الإسلام ስለሆነ፣ እንደ አጅር ግን በርካታ ስራዎች አሉ። እዚሁ አገራችን ላይ ሆነን የሰራናቸው ስራዎች የሐጅን አጅር የሚያስገኙ በርካታ ስራዎች ስለሚኖሩ እነዛን ስራዎች እናንተን ለማስታወስ እወዳለሁ ኢንሻአላህ። የመጀመሪያው ስራችን የሐጅን ስራ የሚመጥንልን፣ የሐጅን ስራ የሚያስገኝልን አንዱን ላንሳላችሁ ለዛሬ ኢንሻአላህ። አንዱ ምንድነው? የሰው ልጅ ሰላት አልፈጅር፣ የሱብሒን ሰላት ጀማዓ ሰግዶ ከሰገደ በኋላ ቁጭ ባለበት ቦታ ዚክር አድርጎ ፀሐይ ብቅ ስትል ሁለት ረክዓ ሰግዶ ወደ ቤቱ የተመለሰ ሰው የ30 ደቂቃ ስራ ነው። አጠቃላይ እኮ ሱብሂ ጀማዓ ሰገደ፣ 11 ሰዓት ከ20 ላይ እንበል ለምሳሌ፣ ሶላቱ ሲሰገድ 15 ደቂቃ ይወስድብናል። ሰግደን ካበቃም በኋላ እዛው እንቀመጥና ተስቢሕ፣ ተሕሚድ፣ ተክቢር ከሶላት በኋላ የሚባሉትን 33 ተስቢሕ፣ 33 ተሕሚድ፣ 33 ተክቢር፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር እንልና ያን ስንጨርስ ደግሞ ዱዓ አድርገን አዝካሩ ሰባህ ብለን እንዲህ እያልን 15 እና 20 ደቂቃ ውስጥ ፀሐይቷ ብቅ ስትል ሁለት ረክዓ ሰግደን ለአላህ ስብሓነሁ ወተዓላ ቦታው ላይ ቆመን ወደ ቤቱ የተመለሰ ሰው ነቢዩ ዓለይሂ ሰላቱ ወሰላም የሐጅን አጅር ያገኛል ይሉናል። ሐዲሱ እንደዚህ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰለ ልፈጅረ ፊ ጀማዓቲን አሉ። በጀማዓ ፈጅርን የሰገደ ሰው ثم قعد يذكر الله حتى تطلع الشمس፣ ቁጭ ብሎ አላህን የዘከረ፣ አላህን ያወሳ፣ ዝክር ያደረገ ሰው፣ በፈለገው ዝክር ይሁን፣ በሚያውቀው ዝክር ይሁን፣ ብቻ ሱብሓነላህንም ይወቅ፣ በምታውቁት ዝክር አስተግፊሩላህም ይሁን፣ ሶላት ዐላ ረሱልም ይሁን፣ ማንኛውንም ዚክር ያደረገ ሰው ቁጭ ብሎ በጀማዓ ፈጅርን ሰግዶ፣ ልብ በሉ፣ ከዛ በኋላ حتى تطلع الشمس ثم صلى ركعتين፣ ከዛ በኋላ ሁለት ረክዓ የሰገደ ሰው አሉ كان له كأجر حجة وعمرة تامة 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 አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ ፈድል ነው። ይሄ ሰው ይህን ስራ ከሰራ 30 ደቂቃ በማይሞላ ወቅት ውስጥ ጀማዓ ሰግዶ ዚክር ብሎ ሁለት ረክዓ ሰግዶ የሄደ ሰው የሐጅንና የዑምራን የተሟላ አጅር እንዳገኘ ይቆጠርለታል ይላሉ። ይሄ ትልቅ ፈድል ነው። ሱብሓነላህ፣ ትልቅ አጅር ነው። ስለዚህ በ30 ደቂቃ ስራ፣ በአንድ ሰዓት ስራ ውስጥ እጅግ በጣም ትልቅ የሆነ የሐጅን አጅር እናገኛለን። የሐጅ አጅር ምንድን ነው? إخوتي في الله፣ الحج المبرور ليس له جزاء إلا الجنة፣ ጀነትን እናገኛለን ማለት ነው። የሐጅ ውጤቱ፣ የሐጅ ድካም፣ የሐጅ ልፋት አላሁ ስብሓነሁ ወተዓላ ጀነትን ይሰጠናል ማለት ነው። ስለዚህ ከፈጅር በኋላ እስኪ አንድ ቀን ሞክሩት፣ ሁለት ቀን ሞክሩት፣ ሶስት ቀን ሞክሩት፣ ጣዕምናውን እያገኛችሁ ትመጣላችሁና ፈጅርን ከሰገድን በኋላ ቁጭ ብለን ዚክር አድርገን ሁለት ረክዓ ከሰገድን ይህን አጅር እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ዓብዱላህ ብን ዑመር፣ ሁልጊዜም ረሱል ዓለይሂ ሰላቱ ወሰላም ፈጅር ከሰገዱ በኋላ እዛው ቦታ ተቀምጠው ዚክር አድርገው ሁለት ረክዓ ሰግደው ነበረ የሚወጡት። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም የምንወድ ሰዎች ረሱልን መሐባቸውንም አላህ ይስጠንና ስራቸውንም መከተል ስለሚኖርብን ሐጅን ያጣን ሰዎች በዚህ አመት ላይ ኢንሻ አላሁ ተዓላ ምንድን ነው የምናደርገው? ፈጅርን ጀማዓ እንጂ አንሰግድም። በቤታችን ፈጅርን እንሰግዳለን፣ ቁጭ ብለን ዚክር እናደርጋለን፣ ሁለት ረክዓ ሰግደን እንወጣለን። የሐጅን ውጤት አላሁ ስብሓነሁ ወተዓላ ይሰጠናል ማለት ነውና በሶስት ነገር ይሰጠናል። ሐጅን ብናደርግ ኖሮ እሰየው እጅግ በጣም ደስ የሚል ነበረ። አልተሳካልንም አይደለ? ኮሮና መጥቷል፣ ዘንድሮ ሐጅ የለም ተባልን አይደለ? ስለዚህ አንደኛ እንነይታለን፣ ንያችንን አላህ ተቀብሎን የሐጅን አጅር እናገኛለን በንያ ብቻ ማለት ነው። ሁለተኛ የሐጅን አጅር የሚያስገኝን ስራ እየሰራን አጅሩን እናገኛለን ማለት ነውና ሁላችንም ይህንን ወደ ተግባር ማምጣት ይኖርብናል። إخوتي في الله እንድናስታውሰው ነው ብያችኋለሁ። ኢሕራምን ለብሼ ዛሬ በዚህ መልኩ የቀረብኩት ሐጅን ሙሲሙን አስታውሱት፣ ወቅቱን አስታውሱት። አላህ ቢወፍቀን ኖሮ፣ አላህ ይህን በላ ባያመጣ ኖሮ ይህን እናገኝ ነበር ብለን ሁላችንም ልናስታውስ ይገባል። በተግባር 30 ደቂቃ፣ በተግባር 40 ደቂቃ የማይሞላ ስራዎችን ሰርተን ደግሞ የሐጅን አጅር ማግኘት ከሁላችንም ይጠበቃልና እጅግ በጣም ቀላል የሆነ ስራ ስለሆነ ይህን ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው የሚሰሩት ነገርና ሶሒህ በሆነ ሐዲሳቸው ውስጥ የነገሩን ስለሆነ ካነ ለሁ ከአጅሪ ሐጀቲን ታመቲን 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 ያሉትና ሙሉ የሐጅን አጅር ሙሉ የዑምራን አጅር እንዳገኘ ሰው ይቆጠራል ስለተባለ ይችን ስራ አደራ ልላችሁ እወዳለሁኝ። እኔንም እናንተንም የሚተገብሩ ሰዎች አላህ ያድርገን። አላህ ኸይር ስራዎችን ይወፍቀን። هذا وصلى اللهم وسلم على نبينا محمد والسلام عليكم ورحمة الله وبركاته።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.